በቦሌ አካባቢ እየተሰራ የሚገኘው የኮሪደር ልማት በኢትዮጵያ ከዚህ የበለጠ መስራት እንደሚቻል ማሳያ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በቦሌ መስመር እየተከናወነ የሚገኘውን የኮሪደር ልማት ስራ ተመልክተዋል። የጸጥታው ምክር ቤት በማዕከላዊ አፍሪካ ሪፐብሊክ ላይ ጥሎት የቆየውን የጦር መሳሪያ ማዕቀብ አነሳ። ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር አይዳ ከበደ አብሬያችሁ ቆያለሁ። በቦሌ አካባቢ እየተሰራ የሚገኘው የኮሪደር ልማት በኢትዮጵያ የ downtown standard ዝቅተኛውን ቦታ እንደሚይዝ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በቦሌ መስመር እየተከናወነ የሚገኘውን የኮሪደር ልማት ስራ ተመልክተዋል። በከተማዋ ከተሰሩት የኮሪደር ልማት ስራዎች ልዩ ቴክኖሎጂ የተጠቀመ መሆኑንም ጠቅላይ ሚኒስትሩ ተናግረዋል።
የቦሌ ኮሪደር በንጽጽር እስካሁን ከሰራናቸው በጣም ረዘም ያለ መስመር ነው። በግራና በቀኝ ያለውን walkway bike ስትደምረው ከ10 ኪሎ ሜትር የማያንስ ነው። ከዚያ በተጨማሪ smart light ነው ሙሉ በሙሉ ያለው። ከሁሉ በላይ ግን የምንጠቀምበት walkway እዚህ ጋር ያለው ቴክኖሎጂ በኢትዮጵያ የመጀመሪያው ነው። ግራናይት ነው የተጠቀምነው። በብዙዎቻችን ቤት ሳሎን የሚገኘው አይነት የተሻለ ድንጋይ አይነት ነው በ walkway የተዘጋጀው። አጠቃላይ ቦሌ ውበቱ ጨምሯል፣ ተሻሽሏል። ለኢትዮጵያ minimum የ downtown standard ኣችን ነው። ከአሁን በኋላ የሚሰሩ downtown ኦች ብዙ ፓርክ፣ ብዙ fountain፣ ብዙ ማረፊያ ቦታ ያላቸው እንዲሆኑ ታሳቢ ተደርጎ ይህንን ማፍረስ ስለማንችል አብዛኛውን የመንግስት ቤት ታቹን አፍርሰን business environment ፈጥረናል።
ስራው እንዲሰራ ብዙ ጥረት እየተደረገ ነው ያሉት ጠቅላይ ሚኒስትሩ አሁንም ቀሪ ስራዎች መኖራቸውንም አብራርተዋል።
ይህ ስራ እንዲሰራ ከተማው ኃላፊዎች በጣም ብዙ ጥረት አድርገዋል። ግን ገና ነን። ኢትዮጵያ መድረስ አለባት ከሚባለው ቦታ አንጻር፣ አዲስ አበባ መድረስ ካለበት ቦታ አንጻር ገና ሩቅ ስለሆን የሰራን አይነት መንፈስና እርካታ አያስፈልግም። ይሄ የምርጫ ውድድር አይደለም። ስለ ስራ የምናወራበት ሳይሆን ለህዝባችን የህልማችንን ልክ ለማሳየት የምንሞክርበት ነገር ነው። ገና ስለሆነ ሲያያዝ የተሟላ ውበት ይመጣል። ካሰብነው አንጻር ጥሩ ስራ የተሰራው ክረምት ነው። ቀላል ጊዜ ያለም የነበረው ፈተና ከ quality አንጻር ጥሩ ስራ ነው። የተሻለ ነገር ለህዝባችን እንደምንሰራ ጥርጥር የለውም እና በዚሁ ቢታይ ጥሩ ነው። የከተማ ለውጡ ግን አሁን ከሚቀጥሉ ጥቂት ወራት በኋላ ከአዲስ አበባ ይወጣል። ህዝቡ ከልቡ ስራውን ይፈልጋል፣ ይወዳል። ይኸው እየታየ ነው ያለው። በማስተማር በማንቃት የምንፈልገው ደረጃ ይመጣል።
የቦሌ መንገድ የኮሪደር ልማት ሌላ ብስራትና ተጨማሪ ድል ሆኖ ተጠናቋል ሲሉ ከንቲባ አዳነች አቤቤ ገለጹ። የአፍሪካ የኢትዮጵያና የአዲስ አበባ መግቢያ በር የሆነው የቦሌ መንገድ የኮሪደር ልማት ስራችን ከተማችንን በሚመጥን ገጽታ ዘመናዊ መሰረተ ልማቶችን አካቶ ሌላ ብስራትና ተጨማሪ ድል ሆኖ ተጠናቋል ብለዋል ከንቲባዋ። ስራው እንዲሳካ ከጅማሮ ከጎናችን የነበራችሁ አካላት በተለይም ህንጻችሁን ለእግረኞች እንዲሆንና በተሰጣችሁ ዲዛይን በማደስ ከጎናችን የነበራችሁ የህንጻ ባለቤቶች፣ ስራውን ያስተባበራችሁ በየደረጃው ያላችሁ የከተማችን አመራሮች፣ ኮንትራክተሮች፣ አማካሪዎች፣ የጉልበት ሰራተኞች እንዲሁም በመንገድ ስራው ምክንያት አመቺ የትራንስፖርት እንቅስቃሴ ባልነበረበት ወቅት በፍጹም ትዕግስት ስታበረታቱ ለነበራችሁ የከተማችን ነዋሪዎች ሁሉ ምስጋና ይገባችኋል ብለዋል። እንዲህ ውብ ተደርጎ የተገነባውን መሰረተ ልማት መላው የከተማችን ነዋሪ ከጸጥታ አካል ጋር በመሆን በባለቤትነት መንፈስ እንዲንከባከብና እንዲጠብቅ ሲሉ ከንቲባ አዳነች አቤቤ ጥሪ አስተላልፈዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ በጎ ለዋሉልን እናመሰግናለን፣ ሰላማችንን እንጠብቃለን በሚል መሪ ቃል 16ኛ ጠቅላላ ጉባኤና የእውቅና መድረክ እያካሄደ ነው።
በመድረኩ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የሃይማኖት ተቋማት እንደ ሀገር የተሟላ ሰላም እንዲፈጠር እና እያከናወኑት ያለውን ስራ መልካም ስለመሆኑም ተናግረዋል። ሰላም የሁሉም ነገር መሰረት በመሆኑ በቀጣይም የሃይማኖት አባቶች በሰላም ግንባታ ሂደት ላይ ኃላፊነታቸውን የበለጠ ሊወጡ እንደሚገባም ገልጸዋል። የሰላም ሚኒስትር ዴኤታው ዶክተር ከይረዲን ተዘራ በበኩላቸው እንደዚህ የሚታዩ የሰላም ችግሮችን ለመፍታት የሰላም ሚኒስቴር ከሃይማኖት ተቋማት ጉባኤ ጋር የተለያዩ ስራዎችን እያከናወነ መሆኑንም አብራርተዋል። መድረኩ አሁንም የቀጠለ ሲሆን የጉባኤው ዓመታዊ የስራ አፈጻጸም እየቀረበ ይገኛል። የተለያዩ ተቋማትም የእውቅና ሽልማቶች እየተበረከተላቸው ነው ተብሏል። የአማራ ክልል ምክር ቤት መደበኛ ጉባኤ የተለያዩ ሹመቶችን በማጽደቅ ተጠናቀቀ። የአማራ ክልል ምክር ቤት መደበኛ ጉባኤ የተለያዩ ሹመቶችን በማጽደቅ ዛሬ ተጠናቋል። ርዕሰ መስተዳደር አረጋ ከበደ ያቀረቡትን ሹመት የምክር ቤቱ አባላት መርምረው አጽድቀዋል። በዚህ መሰረት አቶ አለም አንተ አግደው ወንድሜነ የጠቅላይ ፍርድ ቤት ፕሬዝዳንት፣ አቶ ሙሉ አለም ቢያዝንልኝ አለሙ የጠቅላይ ፍርድ ቤት ምክትል ፕሬዝዳንት፣ አቶ መልካሙ ጸጋይ ገላው የባህልና ቱሪዝም ቢሮ ኃላፊ ሆነው መሾማቸውን አሚኮ ዘግቧል። በተጨማሪም በክልሉ ምክር ቤት ምክትል አፈ ጉባኤ አማረ ሰጤ የቀረቡ የቋሚ ኮሚቴ አባላት ሹመት ለምክር ቤቱ ቀርቦ ጸድቋል። በዚህ መሰረት አቶ አበራ ፈንታው የሰው ሀብት አስተዳደርና ቱሪዝም ልማት ቋሚ ኮሚቴ ሰብሳቢ፣ እመቤት ከበደ የመንግስት ወጪ ቁጥጥር ቋሚ ኮሚቴ ሰብሳቢ ሆነው ተሾመዋል። የዋጋ ንረት ባለፉት ዓመታት በኢትዮጵያ ማክሮ ኢኮኖሚ ላይ መዛባት ከፈጠሩ ፈተናዎች አንዱ ነው። ችግሩን ለማቃለል በሀገር በቀል ኢኮኖሚ ማሻሻያ ትኩረት ተሰጥቶ ተሰርቶበታል። በፍራንክ ቫሉታ አሰራር መሰረታዊ ሸቀጦች ከቀረጥ ነጻ እንዲገቡ ማድረግ እንዲሁም ደግሞ በአዲስ አበባና በክልል ከተሞች የሰንበት ገበያዎች ተግባራዊ እንዲደረጉም ተደርጓል። ወይንሼት ደጀኔ ተጨማሪ አላት።
የኢኮኖሚው ምርታማነት ከፍላጎት ጋር የሚመጣጠን ያልነበረ በመሆኑ ሀገራዊ ለውጡ በ2010 እውን ሲሆን ከተሻገሩ ስብራቶች የዋጋ ንረት አንዱ ነው። ከነበሩ ማክሮ ኢኮኖሚ መዛባቶች አንዱ የሆነውን የዋጋ ንረትን ማረጋጋት ደግሞ ከሀገር በቀል የኢኮኖሚ ማሻሻያ ውጥኖች አንዱ ነው። በማሻሻያው የትግበራ ሂደት በሀገር ውስጥ የሰሜኑ ጦርነት፣ በዓለም አቀፍ ደረጃ ደግሞ ኮቪድና የሩሲያና ዩክሬን ጦርነት ዋጋ ንረትን ለማረጋጋት የሚተገበሩ ማሻሻያዎች የሚፈለገውን ያህል ውጤት እንዳይመጣ አደረጉ። ታዲያ የዋጋ ንረቱ የከፋ እንዳይሆን የግብርና ምርታማነትን ለማሳደግ ከተሰሩ ስራዎች በተጨማሪ በአዲስ አበባና በክልል ከተሞች የሰንበት ገበያዎች ተግባራዊ ሆነዋል። በዓለም አቀፍና በሀገር አቀፍ በተለያዩ ምክንያቶች እየተባባሰ የመጣውን የኑሮ ውድነትና የዋጋ ንረትን ለመቆጣጠር በሀገር በቀል ኢኮኖሚ ማሻሻያው በርካታ ተግባራት ሲከናወን ቆይቷል። በአዲስ አበባም በሰንበት ግብይት እንዲሁም ደግሞ በአዲስ አበባ በአራት መግቢያ በሮች የግብይት ማዕከላት ተገንብተዋል። እነዚህ የግብይት ማዕከላት ማለትም አራቱ የተገነቡት ከ6.3 ቢሊዮን ብር በላይ ወጪ ነው። የሰንበት ግብይቶቹን ስንመለከት ደግሞ በአዲስ አበባ ከ193 በላይ የሰንበት ግብይቶች ይገኛሉ። እነዚህ ግብይቶችም ታዲያ የሰብል ምርቶችን፣ የፍራፍሬና የአትክልት ምርቶችን እንዲሁም ደግሞ የኢንዱስትሪ ግብአቶችን ያቀርባሉ። እነዚህ ግብይት ማዕከላት እንዲሁም የሰንበት ግብይቶች ማለትም ቀጥታ አምራቹ ለሸማቹ የሚያቀርብበትና ከዚህ በፊት የነበረውን የግብይት ሰንሰለት የሚያሳጥር ነውም ተብሏል።
ቅዳሜ ቅዳሜ እዚህ ቅዳሜ የሰንበት ገበያ እመጣለሁኝ። ሁል ጊዜ የምገዛው ጥራት አለው እቃዎች የምገዛቸው፣ እንደገና አቅርቦት አለ፣ የዋጋም ቅናሽ አለ እና በጣም ጥሩ ነው። መንግስት ያመቻቸው ነገር ጥሩ ነው።
ሰው ተቀባይነቱ ምርጥ ነው ቅዳሜና እሁድ፣ ምክንያቱም ከሌላ ቀን የተሻለ ቅናሽ ነው። የዋጋ ልዩነቱ ከ10 እስከ 15 ልዩነት አለው። እኔም ተጠቃሚ ነኝ፣ ሰውም ደስተኛ ነው።
በዚህ የገበያ ማዕከላት ላይ አምራች የሆኑ አትክልትና ፍራፍሬ የሚያመርቱ፣ ሰብል የሚያመርቱ አምራቾች ገብተው ምርታቸውን እየሸጡ ነው የሚገኙት። ዋጋውን በተመለከተ የከተማ አስተዳደሩ በሰጠው direction መሰረት ሳምንታዊ የዋጋ ጥናት በማድረግ ውጪ ካለው ገበያ ከ15 እስከ 20% ተቀንሶ የሚሸጥባቸው የገበያ ማዕከላት ናቸው። ሳምንታዊ ዋጋ እናወጣለን። ያወጣነውን ዋጋ ወደዚህ ገበያ ማዕከሉ እናስተላልፋለን። በዛ መሰረት ነው እየተሸጠ ያለው።
በፍራንኮ ቫሉታ አሰራር የዋጋ ንረት በዜጎች ላይ የሚያደርሰውን ጫና ለማቃለል መሰረታዊ ሸቀጦች ከቀረጥ ነፃ እንዲገቡ ማድረግም ባለፉት ዓመታት ከተወሰዱ የመፍትሄ እርምጃዎች የሚጠቀስ ነው።
መንግስት ከምርት በተጨማሪ ከፍተኛ ድጎማ አድርጓል። ቅድም ነዳጅ ብያለሁ። በማዳበሪያም ከፍተኛ ድጎማ አለ። ምግብ ነክ የሆኑ ከውጭ የሚገቡ ምግብ ነክ አይነቶች ከ10 ቢሊዮን ብር በላይ የግብር እፎይታ አግኝተው ግብር አጥቶ መንግስት እንዲገቡ ተደርጓል።
ተማሪዎችንና ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ የሚያደርገው የምገባ መርሃ ግብርም ትልቅ ውጤት የተገኘበት ነው።
ተማሪ ምገባ፣ የድሃ ቤት ማደስ፣ ምግብ ማጋራት እያንዳንዱ መንግስታዊ የሆነ initiative ብቻ ሳይሆን እጅግ የተቀደሰ ዝቅተኛ ገቢ ያላቸውን ሰዎች በተወሰነ ደረጃ ለማገዝ ሙከራ ያደረገ initiative ስንከተል ነበር። የብዙዎች አማካሪዎች፣ ሙያተኞች ምክር የነበረው ያለው መፍትሄ አንድ ብቻ ነው። በፍላጎትና አቅርቦት መካከል ያለውን ልዩነት ማጥበብ ነው። በፍላጎትና አቅርቦት መካከል ያለው ልዩነት ለማጥበብ ደግሞ ዋናው መንገድ ምርታማነትን ማሳደግ ነው።
ብሔራዊ ባንክ በ2016 በጀት ዓመት ተግባራዊ ካደረገው የገንዘብ ፖሊሲ ማሻሻያ ጋር ተደምሮ በመንግስት የተወሰዱ እርምጃዎች 40% ደርሶ የነበረውን የዋጋ ንረት ወደ 19% ማውረድ አስችሏል። ሆኖም የዋጋ ንረትን ማረጋጋት መንግስት በቀጣይም ቅድሚያ ሰጥቶ ሊሰራባቸው ከሚገቡ ጉዳዮች ዋነኛው እንደሆነ ይነሳል።
የሉሲ ወይንም ድንቅነሽ ቅሪተ አካል የተገኘው ልክ የዛሬ 50 ዓመት በአፋር ልዩ ስሙ ሀዳር በተባለ ስፍራ ነው። የሉሲ መገኘት የኢትዮጵያን ምድረ ቀደምትነት ለዓለም ያበሰረ እና የሰው ልጅ አመጣጥ ጥናትን የትኩረት መስክ ወደ ኢትዮጵያ ያደረገ ክስተት ነው። ሪፖርተራችን ሜሮን ምትኩ የሉሲ ወይንም የድንቅነሽን ቅሪተ አካል ለማግኘት የተሄደበትን መንገድ በተከታዩ ዘገባ ታስቃኘናለች።
ህዳር 20 ቀን 1967 ዓ.ም በአፋር ክልል ሀዳር በተባለ ስፍራ ዓለምን ያስደነቀ በሰው ልጆች አመጣጥ ታሪክ አዲስ ምዕራፍ የከፈተ የሰው ዘር መገኘት ተበሰረም። የተገኘው አጽም በጾታ ሴት በመሆኗ ለአስገራሚው ተፈጥሮዋ ድንቅነሽ ወይም ሉሲ የሚል መጠሪያን አገኘች። ለ3 ተከታታይ ዓመታት አስሰው ለስኬት የደረሱት ሁለቱ አሜሪካውያን ተመራማሪዎች ፕሮፌሰር ዶናልድ ጆሃንሰን እና ቶም ግሬ ይባላሉ። እንደ ምርምር ውጤቱ ሉሲ በሕይወት በነበረችበት ወቅት 3.5 ጫማ ቁመትና ከ60 እስከ 65 ፓውንድ ክብደት ትመዝን እንደነበር ተገልጿል። 3.2 ሚሊዮን ዓመት ዕድሜ ያስቆጠረው የሉሲ አጽም ከሰው ልጅ አጽም ጋር ተመሳሳይነት አለው። በተጨማሪም ለአቅመ ሔዋን የደረሰች እንደነበረች በጥናቱ ተመልክቷል። የሉሲ ቅሪት በተገኘ ምሽት ታላቅ ደስታ ሆነ። ዘ ቢትልስ በተባለ የሙዚቃ ቡድን የተዜመውና እንደ አውሮፓውያን አቆጣጠር በ1970ዎቹ በምዕራቡ ዓለም ተወዳጅነት አትርፎ የነበረው Lucy in the Sky with Diamond የተሰኘው ዘፈን ተደጋግሞ ተደመጠ። ስያሜውን ማን እንደሰጠ በውል ባይታወቅም በጭፈራው መሃል ነበር ሉሲ የሚል ስያሜ ለአጽሙ መጠሪያ የሆነው። ከዚያ ቀን ጀምሮ ሉሲ በመባል ትጠራለች። የሀዳር ወረዳ የድንቅነሽ መገኛ ስፍራ ብቻ ሳይሆን ለሌሎች ከ200 በላይ ዝርያ ያላቸው ቅሪተ አካሎች መገኘት ምክንያት ሆኗል። መሐመድ ኢሳ ለ15 ዓመታት በሀዳር ፕሮጀክት ቅሪተ አካል ፍለጋና ቁፋሮ ስራ ላይ ልምድ አካብቷል።
ይህ የሚታየው አሁን ያለንበትና እዚህ ከፍ ከኛ ፊት ለፊት ከፍታ ላይ ያለው አካባቢ 333 ይባላል። ቦታው አብዛኛው ከ220 በላይ የቅሪተ አካሎች የተለያዩ ሰዎች ቅሪተ አካሎች የተገኙበት ሴቶች፣ ወንድ፣ ትልቅ ሰዎች፣ የህፃናት እና አብዛኛው የዛሬ 2 ዓመት የህፃን ልጅ መንጋጋና የሴት ዳሌ ያገኘንበት ነው።
ሉሲ ከተገኘች ከ20 ዓመታት በኋላ ከስፍራው በ75 ኪሎ ሜትር ርቀት ውስጥ የ4.4 ሚሊዮን ዕድሜ ያለው ሰው መሰል ቅሪተ አካል ተገኝቷል። እነዚህ ቅሪተ አካላት በብዛት መገኘት መቻላቸው ኢትዮጵያ የሰው ዘር መገኛ ማዕከል ናት ለሚለው ጽንሰ ሀሳብ ማረጋገጫ ሆኗል። ለዓመታት ከሀገር ሀገር ተንከራተው አፈር ሲጭሩ፣ አቧራ ሲያቦኑ፣ ጭቃ ሲዝቁና ድንጋይ ሲፈነቅሉ ከርመው ባዶ እጃቸውን ወደ መጡበት የሚመለሱ ተመራማሪዎች ብዙ ናቸው። የፕሮፌሰር ጆሃንሰን ቡድን ግን ሀዳር ሸለቆ ውስጥ በቆየበት ጊዜ የሉሲ ዝርያዎችን ጨምሮ በርካታ ቅሪተ አካሎችን በማግኘት ጥናቱን በስኬት አጠናቋል። ተመራማሪው ፕሮፌሰር ዶናልድ ጆሃንሰን ሀዳር የቅሪተ አካል ወይም የሰው ዘር ጥናትና ምርምር ማዕከል ከሀገራችንና ከውጭ ዓለም ተመራማሪዎች ጋር ትስስር እየፈጠረ መጥተዋል ይላሉ።
The interest in paleoanthropology, in human evolution, has raised a wide.
የቅሪተ አካል ምርምርና ቁፋሮ በጣም ሰፊ የጥናት ዘርፍ ነው። በዙሪያው ፍላጎቱ ያላቸው ተመራማሪዎች እያጠኑ ነው። ለምሳሌ እንኳን ብናይ ዶክተር ዘርአሰናይ አለምሰገድ በአዋሽ ወንዝ ላይ ቂቃ በተባለ ቦታ የልጅ ሸክና አግኝተዋል። ይህ ደግሞ የዚህ ውጤት ነው። ሌሎች ኢትዮጵያውያን አጥኚዎችም አሉ። በሚሌ አውስትራሎፒቲከስ ዝርያ ያለው አጥንት አግኝቷል። ይህ ሳይንስ ለኢትዮጵያውያን ፕሮፌሰሮችና ዶክተሮች በሀገራቸው ለመመራመር አግዟቸዋል። ለወደፊቱም ከዚህ በበለጠ ኢትዮጵያውያን ሳይንቲስቶች ሊያሳትፍ ይችላል።
They have a lot to contribute to the archaeology and anthropology of Ethiopia.
በሰው ልጅ ዝግመታዊ አመጣጥ ጥናቶች እንደነ ዶክተር ዊሊያም ያሉ ሳይንቲስቶች መኖር ለሀገራችን ተመራማሪዎች ትልቅ አቅም የሚፈጥር ከመሆኑም በላይ ለዘርፉ የዓለም ጠቢባን መነቃቃትም አስተዋጽኦ ላቅ ያለ ነው። ሳይንሳዊ የቱሪዝም እድገት ለሀገራችን ልማት የማይተካ ሚና አለው።
ሉሲ ከሌሎች ቅሪተ አካሎች ልዩ የሚያደርጋት በሰው ልጅ ዝግመተ ለውጥ ረገድ የተሟላ በሚባል ደረጃ አመጣጥን የምታሳይ በመሆኗ ነው ያሉት የቅርስ ጥናትና ጥበቃ ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ናቸው።
ሉሲ እንግዲህ በ1974 በፈረንጆቹ አቆጣጠር ማለት ነው፣ በእኛ በ1966 በተገኘችበት ጊዜ ምንድነው የሆነው? የሰው ልጅ እንግዲህ ዝርያ ከምን መጣ የሚለውን ነገር ወደ 60% የሚሆነው የሰውነት ክፍል ተገኘ። ያ ማለት ምንድነው? አይ የእጁ አረማመድ እንደዚህ ይመስል ነበረ፣ የጭንቅላቱ መጠን ይሄን ይመስል ነበረ፣ የጥርሱ መጠን፣ ሌላውን ተክለ ሰውነቱን፣ አካሄዱን ይሄን ማሳየቷ ነውና ትልቅ ለውጥ ያመጣ ነው በሰው ልጅ የ evolution ጥናት ማለት ነው።
ከቅርብ ጊዜ ወዲህ የኢትዮጵያ ነባር መስህቦችና መዳረሻዎች መልማታቸውና አዳዲስ መዳረሻዎችን ማበልጸግ እንዲሁም የቅርስ ሀብቶችን የማስተዋወቅ ስራዎች መሰራታቸው ፋይዳው የጎላ ነው ብለዋል ረዳት ፕሮፌሰሩ።
Unity ፓርክን የሚያክል ትልቅ ለሕዝብ ክፍት መሆን ትልቅ ስራ ነው። ብሔራዊ ቤተ መንግስትን በቅርብ ጊዜ ደግሞ እሱም እንደገና ለሕዝብ ክፍት ይሆናል። አዳዲስ መዳረሻዎች ወንጪ፣ ጎርጎራ ያልታዩ ናቸው እነዚህ እና በቅርስም በመዳረሻም በሌሎችም ስራዎች እንግዲህ ትልቁ ስራ ምንድን ነው? አንደኛ አገር ውስጥ ያለው ሰው አይኑን ይግለጥ፣ ይመልከት ኢትዮጵያችን ናት የሚለውን ነገር። ሁለተኛ ደግሞ ለዓለም ደግሞ ገና የምናስተዋውቀውም ቅርስ ይኖራል። ሁለተኛ ደግሞ አዳዲስ መዳረሻዎች አሉን። ዝም ብለን ላሊበላ፣ አክሱም፣ አርባ ምንጭ፣ ነጭ ሳር እያልን መሄድ አይደለም። የለም ያልተጎበኘ ያለማ ጸጋ አለና እሱን የማሳወቁ ስራ ነው። ይሄ ነው እንግዲህ አዲሱ ትውልድም እየያዘ መሄድ ያለበትና።
በመጨረሻም ወደ ውጭ ዜና አልፋለሁ። የጸጥታው ምክር ቤት በማዕከላዊ አፍሪካ ሪፐብሊክ ላይ ጥሎት የቆየውን የጦር መሳሪያ ማዕቀብ አነሳ። ምክር ቤቱ ማዕቀቡን በሀገሪቱ ላይ የጣለው በፈረንጆቹ 2013 ላይ ነው። የማዕከላዊ አፍሪካ ሪፐብሊክ የውጭ ጉዳይ ሚኒስትር ሲልቭ ባይፕ ቴሞን የማዕቀቡ መነሳት ታሪካዊ መሆኑን ገልጸው ከሀገሪቱ ባለፈ ለአካባቢው ሰላምና መረጋጋት